ሰላም ሰላም guys፣ እንዴት ናችሁልኝ? Last video ላይ የ Bybit exchange ላይ እንዴት account create እንደምታደርጉና KYC verification እንዴት እንደምታደርጉ አሳይቻችሁ ነበር። ከዛ በፊት ደግሞ OKX exchange ላይ እንደዚሁ account create የምታደርጉበትና እንዴት KYC verification level 1 እንደምታደርጉ አሳይቻ። ዛሬ በዚህ ቪዲዮ ላይ ደግሞ የ Bitget exchange ላይ እንዴት account create እንደምታደርጉ እንዲሁም ደግሞ KYC verify እንደምታደርጉ አሳያችኋለሁ። እስከ መጨረሻው ተከታተሉኝ። Let's go።
በመጀመሪያ ከ Play Store Bitget ን download ታደርጋላችሁ። Play Store ላይ ገብታችሁ Bitget ብላችሁ search ታደርጋላችሁ። በመቀጠል Bitget Bitcoin and crypto trade የሚለውን ትጭናላችሁ። Install ካረጋችሁ በኋላ open ትሉታላችሁ። ከከፈተላችሁ በኋላ በዚህ አይነት መልኩ ነው ይመጣላችሁ።
So በመጀመሪያ የምናደርገው get started የምትለዋን አንድ ጊዜ click እናደርጋለን። እንዴት verify እንደምታደርጉ እስከ መጨረሻው ስለማሳያችሁ እስከ መጨረሻው መከታተል እንዳትረሱ። እዚህ ጋር እንደምታዩት በኢሜይል ወይም ደግሞ በስልክ ቁጥር መመዝገብ ትችላላችሁ። As always እኔ ኢሜይል ነው የምጠቀመው። ከዛ በፊት ግን እዚች ጋር "I have read the agreement" right ማድረግ አለባችሁ። So እሷን check አረግና በኢሜይል ነው የምመዘገበው። በኢሜይል ስመዘገብ ግን እቺን G ምትሏን ወይም ደግሞ Gmail option ኗን ነው የምጠቀመው። So G ን click አረጋለሁ። በ Gmail ከስልኬ ላይ login ያደርግልኛል። ከመጣልኝ ኢሜል ውስጥ አንዱን select አረጋለሁ። Select ካረኩኝ በኋላ ወደ next stage ያመራኛል። ቀጣይ stage ኡ ምንድነው? እቺን ጥያቄ ትመልሳላችሁ። እንደምታዩት እዚህ ጋር ያለውን አቅጣጫ መመለስ ነው ማለት ነው። የመጀመሪያው plane ኗ ያለችው ወደ ቀኝ የምታመለክተዋ ናት። ቀጥሎ ወደ ታች፣ ቀጥሎ ደግሞ ወደ ግራ የምታመለክተዋ ነካና okay የምትለዋን click አረጋለሁ። እንደምታዩት verification ኑ success ነው። ስለዚህ ወደ ቀጣይ page ያመራኝ። እዚህ ጋር ያለችዋን "I have read agreement" የምትለዋን check ታረጉና sign up የምትለዋን ፊት ለፊት ያለችዋን ትነካላችሁ። So sign up የምትለዋን click አረጋለሁ። Load ያረግ ቅድም የጠየቀውን ጥያቄ ይጠይቃል። እንደምታዩት እዚህ ጋር ያለውን መመለስ ነው። Plane ኖቹ በየትኛው አቅጣጫ እንዳሉ መመለስ ነው። የመጀመሪያው ወደ ላይ ነው። ቀጥሎ ወደ ግራ corner የሚያመለክተው ነው። ቀጥሎ ወደ ቀኝ corner የሚያመለክተው ነው። ቀጥሎ okay click አረግ። ስለዚህ እንደምታዩት account linked ይላል። Now አሁን currently ከ Google account ኤ ጋር linked ሆኗል። Confirm የምትለዋን click አደርጋለሁ። ወደ ኢሜይላችን message ልኮልናል። ስለዚህ ወደ ኢሜይል እገባለሁ። አሁን sign up ወዳረኩበት ኢሜይል ነው የገባሁት። ስለዚህ ኢሜይላችን ላይ እንደምታዩት ይሄኛውን ኢሜይል መጥቶልናል ማለት ነው። Bound መደረጉና account በዚህ email create መደረጉን ነው የሚያሳየን። So it's good thing። So ወደ application ኑ እመለሳለሁ። እንደምታዩት በቀላሉ በ fingerprint unlock እንዲደረግልኝ ይህንን option enable አደርገዋለሁ። ከዛ fingerprint ይጠይቀኛል። Fingerprint ኡን scan አደርጋለሁ ማለት ነው። So አሁን እንዴት ID ያችንን verify እንደምናደርግ እናያለን። እንደምታዩት ከሆነ እዚህ ጋር time count እያደረገ ነው። Time count እያደረገ ነው። Complete identity verification to get 100 point ይላል። ስለዚህ identity verification ኣችንን verify እናደርጋለን ማለት ነው። እሱን ለማድረግ ፊት ለፊት ያለችዋን verify የምትለዋን button click እናደርጋለን። Verify የምትለዋን ከነካን ከዚህ በፊትም ሌሎች ኤክስቼንጆች ላይ እንዳየነው level 1 identification verify እናደርጋለን ማለት ነው። ይህንን level 1 identification verify ካደረጋችሁ በኋላ ምንድን ነው የምታገኙት ጥቅም? Withdraw ማድረግ ትችላላችሁ። Crypto asset ኦችን deposit ማድረግ ትችላላችሁ። Fiat deposit ማድረግ ትችላላችሁ በራሳችሁ ብር። እንዲሁም ደግሞ P2P ላይ trade ማድረግ ትችላላችሁ፣ መሸጥ እንዲሁም ደግሞ መግዛት ትችላላችሁ ማለት ነው። Specially always exchange account create ስታደርጉ at least level 1 identification verification, identity verification ያስፈልጋችኋል ማለት ነው። So ከታች verify የምትለዋን button click እናደርጋለን። Verify ን click ካደረግን በኋላ ወደ ቀጣይ stage ይወስደናል። ስለዚህ አሁን ፓስፖርታችንን እንዲሁም ደግሞ ፊታችንን scan ስለሚያደርግ የካሜራ permission ኑን allow ማድረግ ይኖርብናል። እንዲሁም ደግሞ የ storage permission ኑን allow ታደርጋላችሁ። በመቀጠል እንደምታዩት country of origin or resident ይላል። Data, I mean location ስላበራው ራሱ automatically ኢትዮጵያ ያደርጋል። እናንተ ሌላ ቦታ ከሆናችሁ search እያደረጋችሁ add ማድረግ ትችላላችሁ። በመቀጠል issue country region ይላል። ስለዚህ this is ተመሳሳይ ነው፣ ኢትዮጵያ። በመቀጠል ID type፣ Bitget ላይ የሚፈቀደው ID card እና እንዲሁም ደግሞ ፓስፖርት ነው ማለት ነው። ID card ብትጠቀሙ recommended ነው። እኔ ግን ፓስፖርት ስላለኝ ፓስፖርት እጠቀማለሁ። ID card ኡ በአማርኛ ስለሆነ ትንሽ ከዛ ላይ text ኦችን ለማንበብ ያስቸግራል። So continue የምትለዋን click አደርጋለሁ። በመቀጠል ቀጣይ ጥያቄ ጠይቃችኋል። Non US resident ትሉታላችሁ። Then continue የምትለዋን click ታደርጋላችሁ። እንደምታዩት identity document ኦችን scan ማድረግ አለብን። እንዲሁም ደግሞ ሰልፊ፣ የራሳችሁን ፊታችሁን ሰልፊ ማስነሳት ይኖርባችኋል ማለት ነው። ስለዚህ ሁለቱም ካሟላን በኋላ identity verify ያደርግልናል። ስለዚህ continue የምትለዋን ነካለሁ።
Select ያደረኩት ፓስፖርት ስለሆነ የፓስፖርት front ID ውን Capture አረጋለሁ። እንደምታዩት capture አድርጎልኛል። በመቀጠል document is readable የሚለውን click አረጋለሁ። Blurred ስላልሆነ፣ አሪፍ quality ስለሆነ submit አረጋለሁ። ምናልባት እናንተ ጋር blurred ከሆነ retake photo የሚለውን option መጠቀም ትችላላችሁ።
በመቀጠል ፊታችሁን scan ያደርግላችኋል። ስለዚህ ፊታችሁን look straight to the camera፣ ይሄው ፊት ለፊት ካሜራ ላይ ትመለከታላችሁ። ምናልባት blurred ላደርገው እችላለሁ። I look ugly as fuck።
ፊታችሁንና ፓስፖርታችሁን ከወሰደ በኋላ እንደምታዩት identity verification under review የሚል option ይመጣላችኋል። Confirm የምትለዋን ትነካላችሁ። በመቀጠል ወደ ኋላ ትመለሳላችሁ። ስለዚህ verify እስከሚያደርግላችሁ ድረስ ትጠብቃላችሁ። ያን ያህል አይቆይም፣ ወዲያው ነው የሚያደርግላችሁ። ምናልባት document ኣችሁ unreadable ከሆነ ወይም ደግሞ blur ደብዘዝ ያለ ነገር ከሆነ ከእንደገና reject ያደርጓችኋል። ከእንደገና apply ማድረግ ይኖርባችኋል ማለት። ከ1 ከ5 ደቂቃ በኋላ KYC verification እንደምታዩት successful የሚል message መጥቶልኛል። Level 1 verification ኑን አልፌያለሁ already። ስለዚህ Bitget ላይ ገብቼ verify የተደረግኩትን profile አሳያችኋለሁ። ያን ያህል አይቆይም፣ 5 ደቂቃ or something እንደዛ ነው የሚቆየው። So ይሄኛውን cancel እለዋለሁ፣ ይህንንም cancel እለዋለሁ። Later, so insight back እለዋለሁ home page ላይ። So verification level ኣችሁን verify ካስደረጋችሁ በኋላ ጥግ ላይ ያለችዋን profile ምልክት ትነካላችሁ። በመቀጠል እንደምታዩት verified የሚል option ይመጣላችኋል ማለት ነው። Now ቅድም ያልናቸውን አምስት ወይም ደግሞ ስድስት ነገሮች ማድረግ ትችላላችሁ። P2P trading፣ deposit crypto፣ እንዲሁም ደግሞ መላክ፣ እነዚህ basic የሆነ trading ኦችን ምናምን perform ማድረግ ትችላላችሁ ማለት ነው። Maximize ማድረግ ከፈለጋችሁም level 2 identity verification KYC perform ማድረግ ትችላላችሁ። ነገር ግን በቂ ነው። እንደምታዩት ከሆነ make your first deposit to get 200 point ይለኛል። አሁን ደግሞ deposit ካረኩኝ የሆነ point 200 point ይሰጠኛል ማለት ነው። Point ኦቹ ጥቅማቸው ምንድነው ምናምን የሚሉትን በሌላ ቪዲዮ የሚመጣበት ይሆናል። ነገር ግን በዚህ አይነት መልኩ ተጠቅማችሁ፣ ይህንን step ተጠቅማችሁ verify ማድረግ ትችላላችሁ። Bitget Wallet ን ደግሞ መጠቀም ከፈለጋችሁ ለብቻ application ማውረድ ይኖርባችኋል። Bitget Wallet የሚባል አለ። እሱን download ማድረግ ይኖርባችኋል። አሁን ያሳየኋችሁ በ Bitget በሚለው ነው ማለት ነው። So Web3 ን መጠቀም ከፈለጋችሁ Bitget Wallet ን download ማድረግ ይኖርባችኋል። So በዚህ አይነት መልኩ መጠቀም ትችላላችሁ። I hope enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። እንደምታዩት ከሆነ asset ላይ P2P trading አለ። እንደምታዩት ከሆነ ኢትዮጵያውያኖችም እዚህ አሉ። ስለዚህ USDT በቀላሉ በኢትዮጵያን ብር መግዛት ትችላላችሁ ማለት ነው። ስለዚህ እንደምታዩት በብር ነው መግዛት የምትችሉት፣ በብር መግዛት ትችላላችሁ። Method የምትለዋን click ካደረጋችሁ በቴሌ ብር፣ በአዋሽ transfer አድርጋታችሁ በቀላሉ መግዛት ትችላላችሁ። ነገር ግን ስትገዙ መጠንቀቅ አለባችሁ። Last ቪዲዮ ላይ የ Binance ን ሰርቼላችኋለሁ። መስራት ካለብኝ በዚህም ሰራላችኋለሁ። የተወሰነ USDT ወይም ደግሞ TON Bitget wallet ኣችሁ ላይ add ማድረግ ከፈለጋችሁ፣ መጨመር ከፈለጋችሁ፣ መግዛት ከፈለጋችሁ ያው comment section ላይ አሳውቁኝ። እዚህ ቪዲዮ ላይ ደግሞ እንዴት መግዛት እንደምትችሉ፣ ራሳችሁን ከ scammer ኦች እንዴት መጠንቀቅ እንዳለባችሁ ቪዲዮ specifically ሰራላችኋለሁ። Enjoy ካረጋችሁት like እና subscribe ማድረግ እንዳትረሱ። See you.